ክፈት ቪዲዮ።
ስልክ
ወንድ ሁነህ ክፈት። በአንተ የተነሳ ይሄ ጆከር ነው፣ ይሄ ጆከር ነው እየተባለ ሰው limit አለው፣ ሁሉም ነገር ገደብ አለው።
የቅድሙን ልመልስ። የቅድሙን ልመልስልህ። የቅድሙን ልመልስልህ።
ገብቶብኝ ነው። ልጨርስለት።
ቆይ ቆይ ተው ሚኪ፣ አንዴ አወያይ።
ጨርስና ጆከር ልመልስለት ነው።
ልጨርስለት።
No፣ እሱ ይናገር።
እኔ ይኸውልህ፣ እኔ አንድ ደስ የሚለው ነገር ቅድም እያልኩ ያለውን ነገር ልጁ መንገደኛ ሰርቶ ለመብላት የወጣውን ልጅ ዛሬ መንገድ ላይ
አማራ ውስጥ አትደበቅ። ራስን ችለህ ቪዲዮ የመክፈት ያለ መክፈት ጉዳይ ላይ
ቆይ እስኪ አንዴ፣ ቆይ እስኪ ቆይ።
የገረድ ልጅ ና
No፣ ጥያቄው ላይ ብቻ ትኩረት ያድርግ።
እስኪ አንዴ ዝም በል።
ሸርሙጣ ልጅ ጥንድ መሀይም።
አማራ ውስጥ አትደበቅ። አማራ ለመሆን ቪዲዮ ክፈት።
አንዴ ቆይ፣ አንድ ጥያቄ ልጠይቅህ። ቆይ mute ያ ስልጣን ሰጥቻለሁ። ይኸውልህ
በቃ ዝም በል ቆይ፣ አንድ ጊዜ፣ አንድ ጊዜ ቆይ ልጨርስ።
ቀጥል። አትደበቅ ይላል
ሀገር ውጣ ከዚህ
እንዴ!
ሸለፈ እ?
አንተ
አሁን እነሱ ለሁላችንም ትምህርት እየሰጡን ያለው ነገር በደንብ እያስተማሩ ነው ያለው። ለምን ወደ ብሔርተኛው ብሔርተኛ አይደለንም እኛ እንደዚህ አይደለም ለምትሉ ይህ ልጅ ምስኪን ነው፣ መንገድ ላይ ነው ያገቱት። ይህንን ልጅ በግለሰቦች ካስያዙ በኋላ እና የፈለጉትን ገንዘብ ሲያጡ ወደ ማን ነው የመጡ? ብር እንደማያገኙ ሲያውቁ ወደ እኛ ነው የመጡት። ጥቅሉን ያለውን ነገር የአማራ ጥላቻ ምን ያክልና እነሱ ሙሉ በሙሉ ያላቸውን ነገር በደንብ እያስተማሯቸው ነው ያለው። ላልነቃቸው አማራዎች ዛሬ ላይ በደንብ እንድትነቁ ነው ያደረጋቸው። ዛሬ እንግዲህ አምስተኛ ቀኑ መጣ። ከኢትዮጵያ ከወጣ 15 ቀኑ፣ ምንም የሚያውቀው ነገር የለም። መንገድ ላይ ነው የያዙት። ጆከር ጋር ምንም የሚያገናኘው ነገር አለ? የእናንተ በአፉ ግደለው፣ አማራ መቆረጥ አለበት አንገቱ፣ ቀላል አፉን አስይዘዋለሁ። ነገም ዛሬም የዳለቻ ንጉስ ነኝ፣ የዳለቻ መድኃኒት ነኝ። ወደድክም ጠላህም የፈለግከው ልጨፈጭፍ ትችላለህ። አፍህን በከፈከው ልክ፣ አፍህን በተናገርከው ልክ መልስ ይሰጣል። ስርዓት ስታደርጉ ስርዓት ይኖረናል። መግደል ስታቆሙ
ሚኪ አስገባኸኝ። ሚኪ
Mute አድርግ፣ ስለማታስወራ ነው።
አስገባኸኝ። እኔ mute አድርግ ስትለኝ አደርጋለሁ። ህግ አውቃለሁ፣ ሚዲያ ስርዓትን
Okay፣ አሁን mute አድርግ። በቃ ጆከር ፈለገው ይናገር፣ ቤቱ ነው። Yeah፣ mute አድርግ። ቀጥል ጆከር፣ የምታስተምረውን አስተምር።
ይኸውልህ፣ እኔ እናንተ እዚህ ጋር አሁን መተህ እኔን ቪዲዮ ክፍል ካሜራ ላይ ካልወጣ ሌላውን በደንብ ንቅናቄ አድርጎ እንድነሳ እያደረገ እውነት ግን ከእውቀት ነፃ ናችሁ ልበል? እውቀት የላችሁም ነው? ይሄ ማህበረሰብ ሶስት አራት ይመስላችኋል። በጣም ክብር ያለው ሰውን መግደል፣ ንጹሐንን መግፋት፣ እንደዛ አይነት የረከሰ ነገር ማድረግ እኮ አማራ ውስጥ እኮ በጣም የተወገዘ እኮ ነው። አንድ ነገር እኔ የምነግርህ ይኸውልህ፣ እዚህ ተቀምጠሃል። አንተን እኔ እንደ ሰውም አልቆጥርም፣ ግን የእነሱን አመለካከት ይዘህ ስለመጣህ እዚህ ደግሞ 4000 ሰው ቁጭ ብሎ እየተመለከተ ነው። አዳምጠኝ፣ ተው እሱን።
Mute አድርግ። ለምን እኔ ተልኬ ነው የመጣው ብለሃል እኮ፣ ትክክል ነው ያለው። ቀጥል።
አታቋርጠኝ። ስለዚህ እናንተ እኔ እንደኔነቴ አንድ ልጅ መንገድ ላይ ንጹሐን ልጅ መንገድ ላይ ዝም ብሎ የሚሄድ ልጅ ይዤ የፊጥኝ አስሬ ይዤ ብመጣ ሚኪ በቤቱ ገብቶ እንደ አማራነት አይደለም እንደነ ሙባረክ ቁጭ ብሎ ሊያደራድር ቀርቶ ዘመቻ የሚዘመትብኝ እኔ ላይ ነው። እናንተ ግን ምን አደረጋችሁ? ጭራሽም አልፋችሁ ተርፋችሁ አደራድራችሁ አደራድራችሁ 100,000 ሪያል ጠይቃችሁ ብሩን አንሰጥም ስንል አሁንም 5 ሳንቲም አንሰጥም። ይሄን ስታጡ ወደ ማን መጣችሁ? ምን ነው ጥያቄ? እኔ ካሜራ እንድከፍትና ከአማራ ፖለቲካ ውስጥ እንደወጣ ገንዘብ ስጦታ ጠይቃችኋል አልጠይቃችሁም? እስኪ mute አንሰማን።
Mute አንሳ።
አመሰግናለሁ። ጥያቄ በመጀመሪያ ደረጃ አንተ ከአማራ ትግል ውስጥ እንድትወጣ አንተን የአማራ ትግል ውስጥ ያስገባ ኦሮሞ የለም።
No, no, እችን መልስ ብቻ ነው አዳም፣
አንተ አማራ ስለሆንክ ነው የአማራ ትግልን የተቀላቀልከው። አስጨርሰኝ፣
Mute አድርገው፣ mute አድርገው።
አስጨርሰኝ።
አንድ ጥያቄ ነው የጠየቅኩህ።
የአማራ ትግልን የመቀላቀል መብቱም አለ።
አንድ ጥያቄ ነው የጠየቅኩህ።
ጥያቄውን መልሰዋል እኮ፣ ጥያቄውን መልሰዋል።
አቦ አንተ ቦኮ
Mute አድርግ። ማሜ፣ እኔ ለአንተ እስከፈለግከው እሰጣለሁ።
የለም
ለምን እንድንማር ስለምፈልግ፣ ልናውቃችሁ ስለምንፈልግ።
በመረጃ በማስረጃ እመጣልሃለሁ። እ?
ቀጥል።
እኔ አሁን ያን እዛ ይሄ ይሁን ይሄ ይሁን በቃ ተጽዕኖ ማሳደርባችሁ እኔ ነኝ አይደለ? ዘመኑ እኮ የስድብ እኮ ነው። የመተቻቸት፣ የስድብ፣ የማንቋሸሽ፣ አንድ ማህበረሰብ ዝቅ አድርገህ በሌለበት በቃ አእምሮ ላይ ሌትም አካባቢ ሚዲያ ላይ እኔ እንደ ምሳሌ ከተናገርን ትላንት የዛሬ ስንት ዓመት እነ ዳለቻ ብቻ ነበሩ ሚዲያውን የያዙት አይደል? እኔ ስመጣ ነው ሁሉን ነገር ያጠፋሁት። ዛሬም አሁንም ጠፍቼ ስመለስም አፋችሁን ከአንተ ጀምሮ አፋችሁ የቆሸሸ ነገር እንጂ መልካም ነገር እኮ አይወጣችሁም። ይህ ልጅ ይህ ምስኪን እንደዚህ ካደረጋችሁ በኋላ ዛሬ ወደ ጆከር ቪዲዮ መክፈት ምን አመጣችሁ? ወደ ጆከር ጥያቄ ምን አመጣችሁ? የእናንተ ንጹሐን የሉም ወይ? በረሃ ላይ የወደቁ፣ በረሃ ላይ አማራ ጋር ቁጭ ብለው ስራ አጥተው ቁጭ ብለው እንደ ሰውኛ የሚኖሩ የሉም ወይ በየበረሃው? እኔ እኮ ስለ ሳውዲ አረቢያ ማታውቅ ከሆነ በደንብ ጠንቅቄ እነግርሃለሁ። ለአንተ ሳይሆን መልስ ለአንተ ተከታዮችና የአንተ መሰሎች ነው። እናንተ ተመቸ ቦታ ላይ ቁጭ ብላችሁ አንተም ኢትዮጵያ ተቀምጠህ ያዘው ልቀቀው፣ ሙባረክ የምተመቸ ቦታ ተቀምጠው ያዘው ልቀቀው እያለ ነው። እኛ ግን ምንም ያለው ነገር የለም፣ የተናገርነው ነገር የለም። እንግዲህ አሁንም ብድር ክፈሉ አላልንም። በጣም የምታሳዝኑ የምታሳፍሩ ፍጥረቶች ናቸው እናንተ። አንድ ሰው አሁን የሆነ ነገር ቢጎዳ እኛ እሺ ተጎዳብን፣ በእናንተ እጅ ስለሆነ ነው። ጆከር አንድ ጊዜ ቪዲዮ አንድ ጊዜ 100,000 ሪያል ክፈል እያላችሁ ያለ በእናንተ እጅ ላይ ስላለ ነው። የእናንተስ ልጆች በዚህ ይህንን ነገር አይተው ተነሳስተው ቢያደርጉ አንተ ሄደህ ምንድን ነው የምታተርፉት? ምድር ላይ ያለውንስ እሺ ፈርዶበታል፣ እኛም እየታገለን አድርጉ። በረሃ ላይ የወደቀው ምስኪን አንድ ምንም ሰው የማይደርስበት 3 ቀን 4 ቀን ሰው የማይመጣበት ሁለት ሶስት ነው የሚኖሩ፣ እዛ አምስት ስድስት ነው። እነዛ መካከል የሚኖሩ ኦሮሞዎች አሉ። የሳውዲ አረቢያ ኑሮ የማታውቁ ከሆነ ጉዞ ላይ አብረው የሚጓዙ ስንትና ስንት አሉ። አንተ አሁን ተመችቶ ጫትህን ቅመህ መርቅነህ ይህን ሊቀብድ ይዛችሁ እኔን ቪዲዮ ክፈት ትላለህ። እኔ ጋር የሚያገናኙ ፖለቲካ አንደኛ በአማራነቱ በደንብ እንደያዛችሁ ነው። ተው፣ የተመቸ ህይወት ነው የምትኖሩት። ሙባረክም አንተም ሁሉም ሚዲያ ላይ ያሉ እነዛ ግን ግመል ፍየል ጠብቀው የሚኖሩ በረሃ ላይ ያሉ ሚስኪን ቤተሰብ ብሔርተኝነትን የማያውቁ ምንም የማያውቁ እነዛ ነው እያስጎዳ። እኛ አሁንም እዩ ተይዞብን እንኳ ግደሉት፣ 20 ቦታ ቂጡንም ብዱት እያላችሁ ስትናገሩ እኛ ያለው ነገር የለም። አሁንም ማንም ይሄ ለስደት የወጣ ስደት ላይ የወጣ ሰርቶ የሚበላ አይደለም። በረሃ እዛ ሳውዲ አረቢያ በረሃ ላይ ቂጣ ጠፍጥፎ ውሃ እንደዚህ ሙቀት ሲሆን ውሃ አውጥቶ ሳህን ላይ አድርጎ አቀዝቅዞ የሚጠጣ አሸዋ እንኳ ተደፍቶበት ያችን አጥልሎ የሚጠጣውን ኦሮሞ እኔ ግደሉ ቁረጡ አልልም። ለምን? መከራውን ስቃዩን ስለማውቀው። እናንተ ግን ይህ ምስኪን ያቺ እንኳ የባህር ጉዞ ስንትና ስንት መከራ አላት። እነዚህ የእናንተ አጋች የሚባሉት ቁጭ ብለው ከአንዱ ከአንዱ የተያያዘ ከኢትዮጵያ ጀምሮ የተያያዘ መሻወር ነው። እነግርሃለሁ በትክክለኛ ቁጭ ብለው ነው የሚበሉት የሚጠጡት፣ የፈለጉትን ነገር የሚያደርጉት። ምስኪኑ ግን መንገደኛውን ጫማ የሌለው ምስኪኑ እናቅጥ። ይሄ ከሆነ በእኛም በኩል ብስጭት ተነስተው ይደረጋል። እናንተ እሺ ዛሬ እየተደራደር ዛሬ ያዘው ልቀቀው እያላችሁ ነው። ሂድ የምትደርስለን ነገር አለ ማሚ፣ እውነት እንነጋገር። እንደ ሰውኛ እውነት አታስቡም? ትላንት ጥሩ አቋም ላይ ነበርክ፣ ዛሬ ተቀይረ። የኔ ጆከር ቪዲዮ
አልተቀየርኩም ጆከር፣ አልተቀየርኩም።
ምን አገናኘ ከኔ ቪዲዮ
የምነግርህ? ቆይ ቆይ ቆይ፣ no፣ እንደዛ አትበለኛ። አልተቀየርኩም፣ አልቀየርኩም። ዛሬም ይኸው ላረጋግጥልህ አንተ ጋር ቁጭ ብዬ 4000 ሰው ባለበት ቦታ ላይ አስጨርሰኛ።
አድርግ ብዬዋለሁ። በጣም ታሳፍራለህ።
አስጨርሰኝ። ጠየቀኝ። አልተቀየርኩም፣ አልቀየርም። ትላንትም ለአማራ ብዬ አይደለም የታገልኩት፣ ገባክ? የተቃወምኩት ዛሬም ዛሬ ቪዲዮ ለቅቄያለሁ። አሁንም live እገባለሁ። አንድ ሳንቲም የሚከፈል የለም፣ አይኖርም።
እኔ በዚህ ጉዳይ ላይ
ለአማራ የተበደረው ብር የለም።
አልኩኝ ማሜ፣ ይችን ብቻ መልስልኝ። እኔ በዚህ ጉዳይ ኦሮሞን በያለበት ፍለጥ ቁረጥ ብያለሁ። ይሄ ልጅ
የምትፈልገውን ብቻ አትስማ ሰውዬ።
እኮ ይህም ብያለሁ። እችን አያይዘህ መልስልኝ።
ጠየከኝ። ማላወራ ከሆነ ልሂድ።
አያይዘህ መልሰው እያልኩ እኮ ነው። አንተ ሄድክ
ተቀየርኩ ላልካት ላይ ተንተርሼ ጥያቄ ልጠይቅህ ወንድሜ። እኔ ትላንትም ከትላንት ወዲያም ያ ሁሉ ህዝብ እኔ ላይ ሲዘምት ባንዳ ስባል ለማንም ብዬ አይደለም፣ ባንዳ ለመሆንም ብዬ አይደለም። የማየውን አወግዛለሁ።
ወዲያው ተቀይረ ሂድ ዳለቻ ቤት እናንተ ስገፉኝ ነው እንጂ ያልከው ለንጹሐን አሁንም አታሽቃብጥ፣ አትስራለን።
ወንድሜ ስማኝ፣ Of course ተገፍቼ ነው ያ ገፎኝ መግፋት ብቻ አይደለም፣ ዳለቻ ቤትም እኮ ገብቼ አወረድኝ።
ፖለቲካ እንዲሰሩ ያደረግኳቸው
ለምን አሰማኝም? ሰውዬ እኔ እኮ አማራ አይደለሁም። እኔ እኮ ኦሮሞ ነኝ። እኔ እናንተ አንተ አማራ
ቤት የለም ፊት ጥፋ። ከእናንተ ጋር መነጋገር አያስፈልግም።
ትናንት እኮ ተገፍቼ ነው ሄጄ ፖለቲካ የሰሩብኝ እኮ ነው ሲል የነበረ። አሁን ተከርምቶ ይመጣል እንዴ? አንደኛ ጥያቄ እየሰማችሁ፣ እዚህ 4000 ምናምን ሰዎች አላችሁ፣ እየሰማችሁ ልጁን ጆከር ይውጣ የሚሉ ከሆነ ልጁን አማራ ስለሆነ እነ ጀዋርም አምነውበት የሚኒሶታ community ፈቅዶ አምኖበት፣ ለምን ጅጅ ስለደወለች፣ ስለዚህ ልጁን በአማራነቱ ነው የምናጠቃው ብለው እንደመጡ ማተም እንመታለን ማለት ነው። በአማራነቱ እነ ጀዋርም የሚኒሶታ community ም እነ ጅጅም ካላመኑበት okay፣ ከጆከር ጋር ምን አገናኘው? በድምፅ ከሆነ መሲ ብርጅስቶን ትግሬ ናት፣ ድምፅ እየሆነች ነው። ሀቢባ ጉራጌ ናት፣ ድምፅ እየሆነች ነው። ስለዚህ እንኳን ጆከር አማራው ማለት ነው። ምንድን ነው? ወዴት እየሄዳችሁ ነው? በእናንተ መነጽር እዩ ከሆነ እኛ በእናንተ መነጽር አናይም። ግደሉ ቁረጡ አንልም። ልጁን ልቀቁት ነው ጥያቄያችን። ጆከር የምታስተላልፈው መልዕክት ካለ ቀጥል።
ይኸውላቸው እኛ አሁንም ወደድም ወደድም ተጠላም እኔ ማለት የምፈልገው ነገር ዛሬ አራተኛ ቀናችን ነው። እንቅልፍም የለም። ሁሉን ሰላም መተኛት አልቻልም። በቃ እንደ ቀልድ ለጥቅማችሁ ጊዜ መታችሁ አማራ አማራ የምትሉ ሰዎች እናመሰግናለን። እናንተ ነገ ልጁ መፍትሄ ሲያገኝ እንነጋገራለን። ለሌላው ግን ብዙ ነገሮችን ምናልባት በከተማው ዓለም ላይ ምናምን አሁን ያላችሁ ልጆች አሁን የአማራ ጥላቻ ምን ያክል እንዳላቸውና ምን ያክል በዚህ ልክ እኛ ንጹሐኑ ምን ያክል እንደሚገሉ እዚህ ጋር በደንብ እያሳዩአቸው ነው። ያ ማለት አንድን ሚስኪን ለስራ የወጣ በረሃ ላይ የወጣ ሚስኪን አደባባይ ላይ ይዘው መጥተው በገንዘብ መደራደር ማለት በኢትዮጵያ 100,000 ሪያል ማለት በኢትዮጵያ ስንት ብር እንደሆነ ይህን ማወቅ አለባቸው። እሱ ሆኖ እያለ እኛ አንድ ነገር እስካሁን እኔ አሁን የምናገረውን እየሰማችሁ ነው። ሳውዲ አረቢያ ላይ ምስኪኖች በረሃ ላይ ያሉ ንጹሐን ኦሮሞዎች ለስራ የወጡ በረሃ ላይ የሚንከራተቱ ኦሮሞዎች እገቱ አልልም። እኔ ማንንም ሰው አግታችሁ የሚይዛችሁ ብትመጡ ፍርዱን እናንተ ላይ ነው የምናሰጠው። ወንድ ከሆንክ ምድር ላይ ወርደህ መታገል ነው። ፊት ለፊት የተደራጀ ኃይል አለ፣ ለዛ ተቀላቅለን መታገል ነው። ይህ አቋማችን ነው። የማንኛውም አማራ አቋም ነው። እንደናንተ 1 ሚሊዮን ሰው እይታ እያየን 30,000 40,000 ሰው እያያችሁ ተደራደር በገንዘብ ማለት አማራው እኛ ጥላቻ ለእናንተ አለን፣ ብትነቃነቃ ባትነቃ እያረርን ነው። እኛ ጋር የተቀላቀላችሁ እኛ ጋር ለእኛ ጥሩ አመለካከት ያላችሁ ተቀየሩ። ለእናንተ እኛ መጥፎ ነን፣ እኛ ኦሮሞዎች ለአማራ መጥፎ ነን እያላችሁ ነው። በደንብ እያስተማራችሁ ነው። ቀድመን የነቃን ነቅተናል። ቀድሞ ላልነቃው ግን እዚህ ጋር በደንብ አስተምራችሁታል። ስለዚህ ትላንትኛ አንገታችንን ደፍተን በኦሮሞኛ እየተሰደብን ተደራደርን፣ ለመን። ሀቢባ ኦሮሞ ናት፣ ሀቢባ አማራ ናት። መሲ ብርጅስቶን እኮ በፖለቲካ እኔ ጋር ስንትና ስንት መሲ ብርጅስቶን እኮ ትግሬ ግን ዛሬ ከፖለቲካው ዓለም ወጥታ ለማንም ለኦሮሞም ለሁሉም ለንጹሐን የቆመች ነች። የእኛ ልጆች ለምን ይለመናል አይሆንም እየተባለ ትክክል ነበሩ የኛ ልጆች። ምናልባት አገሩን ስለማውቀው እኔ በዚህ መልኩ የሚለቀቅ ከሆነ ብዬ ነው እኔም እነሱን ተከትዬ የሄድኩት። ለመሲና ለነሱ ፈጣሪ ይስጣቸው። 2 ቀን ሙሉ እንቅልፍ አጥተው ቁጭ ብለው አንተን ብለው መጨረሻ ላይ ትላንት ተው በቃ ብዬ አስወጥቻቸዋለሁ። ጂጂ ትላንት እኛ ተቀምጠን ለጆሃር መሐመድ ደውላለታል። እዛው ላይ ማሜ ቤት ላይ record ኡን ያውጣ። ጆሃርን ደውላ ለእኔና ለሚኪ ጥያቄ ጠይቆናል። ስለዚህ አምናችሁበታል። ትዕዛዝም የተሰጣቸው ጆሃርና ዳለቻ በደንብ እንደሚደዋወሉ የቅርብ ጓድ አንዱ ነው እንደሚሰሩ እናውቃለን። እስኪ በስድብና ይሄን ይሄንን ካላችሁ እኔ ዘመነ ካሴ ጋር ይታየኛል። መንግስት ትልልቅ ባለስልጣኖች ጋር ዳለቻ ዛሬ አብሮ እየሄደ ያለው እነሱ መካከል ሆኖ አይደለ ትላንትና አማራ ጌጡን በዳይ ገደል ያለው በትላንቱ ጉዳይ እያልኩ ነው። ስለዚህ ሚኪ እንዳለው አምኖበታል።
አምናችሁበታል። ጭራሽ ከዛ ትዕዛዝ ተሰጣችሁ። ወዲያው ጂጂ ከደወለኝ በኋላ ዳልቻ በቤቱ ገባ፣ እሷን አስወጣት። ጆከር በቪዲዮ ይውጣ ነው አለኝ። ለምን እሱ ጆሃር ፊት ለፊት እኛንም ጂጂ ደውላ ስላናገረች ይሄን አትክዱትም።
ሁሉ ነገር የበራልኝ እኔ ጅጅ መጣ ቃል ገብታልን ደውላ አሁን ይለቀቃል ብላን በዳልቻ ቤት ሂዳ ዳልቻ ይገደል ሲላት ያንተን ሀሳብ እስማማለሁ ስትል ነው። በቃ ሁሉ ነገር እዛ ለምን አሜሪካ ሚኒሶታ ካለው community ተደውሏል፣ ከጀዋር ተደውሏል። ሙባረክ ከዚህ ዋና ተዋናይ አለ፣ ዳልቻ ፈላጭ ቆራጭ አለ፣ ጂጂ አጭበርባሪ አለች። ይሄ የጋራ አንድ ውስጣዊ ትስስር አለው። ስለዚህ እንደ ግለሰብ ነው ብለው ሲያሾቁ ሲያሞቁ የነበሩት ለምን ወደ ጆከር አመጡት? ይህ ሆነ ማለት
ይኸውልህ አሁን ወደ እኛ ሊመጣ የቻለበትን መንገድ ምንድን ነው?
ሰላም ሚክዬ፣ አንድ ተናግሬ ልውረድ። እንደዚህ ሰው እንደተሰበሰበ
አንድ ሰከንድ፣ ሰው አይወጣብሽ፣ ሰው አይወጣብሽም።
አሉ።
አይ እኔ መቆየት ስለማልፈልግ ነው። አንድ ጊዜ በመጀመሪያ ደረጃ ስለምታደርጉት እናመሰግናለን። ሚክዬ፣ እኔ ቅን ወንድም አመሰግናለሁ። ግን እዚህ ጋር ማወቅ ያለባችሁ አሁን ጆከር ተሳደበ ወይም ሌላው ተሳደበ ለሚባለው ጅጅኪያ እረዷቸው፣ ግደሏቸው አይሰጥም። ይህን ያህል ገንዘብ እኮ አይታፈስም ከመሬት ላይ ወይም ከዛፍ ላይ አይሸመጠጥም። ተሰርቶ ነው የሚመጣው። እና እናስተውል የአማራ ልጆች፣ ከተያዝም በኋላ ከተገደልም በኋላ እየዬ ጥቅም የለውም። ፍቅር ነን ከማለት እንራቅ እስኪ፣ እንደጠሉን በቃ እንወቅ። ሰው ጠልቶናል ብለን እስኪ ወደ እንሰተር ቤታችን። መጀመሪያ ደረጃ ይሄ game መጫወት መላላሱን መቆም መቻል አለበት። ሌላ ነገር
እሷ ምድር ላይ ብድር ክፈሉ አላለችም። በቃ ሰው በጠላ ለምን አትጠሉም ነው በቃ አለቀ።
ብድር ሳይሆን በቃ መቆጣት መቻል አለብን። እኛ በጅምላ የተቀበርን ነን።
መራቅም እኮ አንድ ጥላቻ እኮ ነው።
ጽንሳችን ወጥቶ የተጣለብን ነን። ለግራ
ልጆች open open ምን ያክል ነው በቃ የመረዝኳችሁ ግን እኔ
የለም።
እንደማያሄዳችሁ ጂጂም ሁላችሁም እንደማያሄዳችሁ ነገሩ ስታውቁ ወደ ጆከር አመጡ። ወደ ጆከር ስታመጡት ደግሞ ጆከር አደራደር ወይ ጆከር ምን ላይ አማራ እኮ ነው እያላችሁ ነው።
የተምታታ ነው። ይኸውልህ ወደ አንተ ሲመጡ በአማራነት እንዳጠቁት ምስክርነት እየሰጡ ነው። ገባ አይደለ?
እያልኩ ግልጽ የሆነ ነገር እየሰጡ እኮ ነው።
ምስክርነት እየሰጡ ነው። ይህ ምስክርነት ሲሰጥ ደግሞ ከጀዋር እስከ አሜሪካ community በጋራ ሆኖ ማለት ነው።
ስለዚህ አንድ ነገር ደግሞ እኔ ልንገራቸው። እኔ አንድ ግለሰብ ነኝ። እኔ በተናገር የሆንኩትን ነገር ብሆን በተናገርኩት አፌን በከፈትኩት ልክ ነው። የቻልኩትን ነገር አድርጌያለሁ፣ ታግያለሁ። እንደዚህ ሊተይዤ ብቀጠቀጥ ምንም ብል የሰራሁትን ሰርቻለሁ እላለሁ። ግን አሁን የኔን picture ይህን እያደረጋችሁ እኔ የምታወቅበት አንድና አንድ ክሪስ ብራውን ነው። እዚህ ላይ ይህንን picture እየለጠፋችሁ ቪዲዮ የምትሰሩ ልጆች እባካችሁን አትስሩ። ለልጁ ብቻ ድምፅ ሁኑት። በቃ የልጁን ብቻ አድርጉ።
ይህንም ምናልባት ያላወቀ ሰው ካለ
አይክፈት አይክፈት አይክፈት።
ይህን አጀንዳ እንዴ ዘግተነው እንሂድ። ይሄ የተወጋው ልጅ እንዳይዘጋብኝ ነው። ደም ምናምን ስላለ ሆስፒታል የገባ ልጅ ነው። አማራ ነው ተብሎ ዱባይ የተፈበረከው አጀንዳ የእኛ አጀንዳ አይደለም። Company አብረው የሚሰሩ ናቸው። የተወጋውም ደቡብ ነው፣ የወጋውም ደቡብ ነው። ያ ዱባይ የተባለው ማለት ነው። እና ወደ ዋናው አጀንዳችን ነው መሄድ ያለብን እኛ እንጂ ባይወጋጉ ጥሩ ነበር። በጣም ያሳዝናል። ግን ያው እንግዲህ ደብድበውታል። አንደኛው ተደብድቦ ሆስፒታል ገብቷል። ደብዳቤዎቹ ደግሞ እስር ቤት ገብተዋል። ፋይሉ ተዘግቷል። አማራ
እኔ በጣም የሚያሳዝነኝ ጂጂን እንዳታምናት፣ ጂጂን እንዳታምናት። እኔ የምላችሁ እኔ እኮ ጂጂ መጣችልኝ እንጂ አልሄድኩባትም እኮ። እኔ ነኝ እንደ ቦሌ ቦሌ ከፍቼ የጨፈርኩት፣ እሷ ናት በጎጃመኛ። ምን አገባኝ? የምፈልገውን ነገር የሚያደርጉልኝ፣ የምፈልገውን ነገር ሲያደርጉልኝ፣ እኔ ደግሞ ቁጭ ብዬ ያዝ ያዘው ማለት የኔ ስራ ነው። ይሄ እኔና የኔ ስራ ነው። ማንም ሰው አያደርገውም። እዚህ ላይ ጤነኛ ናቸው። ስለዚህ አሁንም የተጀመሩትን ነገሮች ማስቀጠል ነው ሚኪ። እነሱ ከትልቅ እስከ ትንሽ ምድር ላይ እስካሉ ሁሉ ይኸውልህ አንድን ምንም
ጆከር የመጀመሪያው ይኸውልህ እንደዚህ የሁላችን የጋራ ጉዳይ ሲኖር የግል ስሜታችን ወደ ጎን ገፍትረን በጋራ መቆም አማራጭ የሌለው ምርጫ ነው። ያ እንትና እንደዚህ ብሎ ነበር፣ እንትና እንደዚህ ብላይ ነበር፣ እንትና እንደዚህ ልትለኝ ናት። በየሀገሩ ያሉ ወንድሞቻችን ለማረድ የመጣን በጋራ መቆም ግዴታ ነው።
ዮናስ እኮ ማታ ነገረህ።
እኮ ቁጭ ስንል እኮ ጨነቀው አላበው።
ጎንደር ጎንደር ጎጃም እያልክ ተለያይተሃል ነበር እንዴ? ዛሬ እንዴት ነው አብረህ የሆንከው ምናምን እንዴ? እኛ ጎንደር ጎጃም እኮ ምንም ወሎ ሸዋ ብለን እኮ ቢጣላ ራስ ራስ በራሱ እኮ ነው።
ያለቀሰው ቤቱን ይዝጉት እያለ ሲያለቅስ የነበረው እኮ በጋራ ስለቆመ እኮ ነው።
ጠላት የተባለ እዚህ ጋር የሚኪን አመለካከት የእንትና ይሄ እንትና ነው የሚባለው ሁሉ አንዱን ሆኖ ቁጭ ብሎ ሲያወራ ነበር። በዚህ ጉዳይ ከኔና ሀ ብሎ መጀመሪያ ከኔና ከባናና በላይ የተጣላ የለም። ቤቴ ላይ ገብቶ አማራ ስርዓት አለው እያልኩ እኮ ነው። አንድ ቤት ውስጥ ሆኖ ከአንድ የተወለደ ሰው ተጣልቶ ሆየ ሆየ ቢል መጨረሻ ላይ ወይ በሞት ወይ በሰርግ በምንም አይነት ነገር ማንም ሳያስታርቀው እርቅ ተብሎ ታግሎ እንትን የተባለበት ነገር ወይ በሞት ወይ በሰርግ ይታረቃል። ወይ በሆነ ጉዳይ ላይ ማንም ሳያስታርቀው ይነጋገራል። አያቸው።
ሄሎ አንዴ ግቢ ፍሬ ከሆንሽ በዚህ ጉዳይ አይደለም አንዴ ማናገርሽ ነገር ኖሮ ነው። ሄሉ ካለሽ ግቢ፣ ስቤሻለሁ። ነይ ግቢ። ቀጥል ቀጥል ጆከር። በዚህ ላይ አጽንኦት አድርገህ ንገረው። የማይገባው እርስ በርሱ እየተባላ ሌላ የሚበላው አካል መጥቷል።
እና አሁን ለእናንተም ግራ ያጋባችሁ ዮናስን ራሱ አስደንግጦታል። ማታ ገብቶ ያዘው ልቀቀው ልቀቀው አለ። እነሱ ጋር ሆኖ ዝም በሉ እነዚህ እንደንቆሮች አለ። እኛ ምንም እኮ ያደረግነው ነገር የለም።
ፍትህ እኮ ነው የጠየቅነው። ለምን ተሰባስበው ቁጭ አሉ እኮ ነው።
እነዚህ እኛ ፍትህ ነው የጠየቅነው። እኔ እኮ ቤቴ ላይ ታልሚኪ ዮናስን ጥረው፣ አንተ ራስህ በአፍህ ዮናስንም ጥሩት ብለሃል። ቁጭ ብሏል። ዮናስ ስቤሃለሁ ብዬዋለሁ። ልክ ግልብጥ ብሎ በቤቱ ሂዶ እነ ጅጅጋ ምናምን በውስጥ ዮኒ ቶሮንቶ የሚባለው አለ። እሱ በጣም ካላወቃችሁ ኃይለኛ እንትና ነበር። በዚህ አጋጣሚ ተስፍሽ ሀረርጌው እሱ ነበር የዚህ የዮናስን ቶሮንቶ ስራ የሚሰራው። እሱም ከዛም ከዚህም እኔ እና እሱ አሁን ተስፍሽና እኔ ተግባብተን ነው የምናወራው። አሁን እሱ ፖለቲካውን ትቶ ወደ ሌላ ስራ ገብቷል። ዮናስ ቶሮንቶ ማለት በጣም ፖለቲከኛ በውስጥ እየሄደ በጣም ከባዱን ስራ የሚሰሩ ይኸውላችሁ፣ ወጥቶ የሚናገር ሰው አይደለም፣ ድራማውን የሚደረግ።
አፍራዋል ቴቻ ጋር የሆነ ነገር ነበራቸው አይደል?
እንዴ በጣም
አውቃለሁ። የእሱን case ወደ ሌላም ይዛመዳል አውቃለሁ።
ወደ ሌላ ነገር ውስጥ የሚገባ ስለሆነ የማናቅ እንዳይመስላችሁ። የሆነ ቶሮንቶ አማራ ቤት መጥቶ እኔ ጨዋ ምናምን እንዲህ የሚላችሁ በጣም እጁ መርዝ የሆነና ብዙ ነገሮችን ብዙ አማራዎችን የሚያስጨርስ አንዱ እሱ ነው። ዮናስን አሁን ጅጅጋ አንድ እጅና ጓንት ናቸው። እነ ጅጅ ሲናገሩ ታይታችኋል። ኦሮሞዎች ሲናገሩ አይታችኋል። በሱ ጉዳይ ዋና ዋና የሚባሉት እነ ዳለቻ ሲናገሩ ታይታችኋል። ውሸት ጅጅጋ ሄዱ ቁማሩን ቆምረው ይዘውት መጡ። ዮናስን ማታ መቼም እሱ በሆዱ ነው አንድ ቂጣ የቤት ኪራይ ከተከፈለለት ሀባባባባባ ማለቱን አይተህ
ለምን አማራው በሁለት እግሩ ከቆመ በራሱ ሊወስን ነው። ገባ እነሱ ሊያስወጣቸው
ወዲያው እኛ እኔ እንግዲህ ቤቴን አይተሃል፣ ቤቴን አንከፍልም ብለን ቤቴን ስከፍት ነው ዮናስን ቶሎ ብለው አሯሩጠው በሱ ቤት እንዳለ እዛ የተደረደረው ሴዶ ረባቦ ሲገባ እንኳ እንዴት እንደገላመጠው አይተሃል። ኦሮሞዎች ተደረደሩ። ከዛስ እኛም አሁንም በአቋማችንን ያ ማለት ምንድነው? እሱ ቤት ሂደን እየተጨቆን እኛ ላይ ተፈርዶ ልጁ ቀኑ እየተጓተተ እንዲገደል ነበር የሰራው ዮናስ ሞላ። እነሱ አያውቁም። እንደውም ደንቆሮች ነው የተባለው እኛ። ከዛስ አቋማችን አቋማችን ሆኖ ሲያዩ መጨረሻ 5 ደቂቃ ሰጠለኛ ማስጠንቀቂያ፣ 5 ደቂቃ እያልኳቸው ነው። ከዚህ በኋላ እኔ አያገባኝም፣ አገባህ አላገባህ አይመለከተንም ብለን ቤታችንን ዘግተን ጸጥ ስንልበት ቤቱን ዘግቶ ወጣ። ተመልሶ ሲመጣ 500 ሰው ይዞ እኔ ነበር ሲሳደብ የነበር። እኔ ደግሞ ሂጄ gift ሰጠሁት። ይህ ነው የሚፈልግ ሆዱም ስለሆነ ፈጣሪም እኔ gift ሰጠሁት። እሱ ግን የፈለገው እዛ ውስጥ እነሱ ጨቁነውን
በቃ ከሰው በር ሂደን አማራ majority ነው እያለ ችግሩ በራሱ መፍታት እንደማይችል
እሱ የሚናገሩት ኦሮሞዎች ለሀቅ ቁመዋል እኮ ነው ያለው። እነ ሙባረክን አድንቆ እኮ ነው የገባው።
ከኦሮሞ ጎን ነው መቆም ብሏል። የአማራና የኦሮሞ አደረገው ደግሞ ከዛ ላይ በራሱ አንደበት
በግልጽ በግልጽ አንደበቱ እና ያ ስለሆነ እሱንም አስወጥተነዋል። በቃ ከአሁን በኋላ ስለዚህ ጉዳይ ይዞ ሲገባ በሉት። ማንም ቤት ሲወያይ ስድብ አይደለም፣ ስድብ comment ይዘጋ፣ ሪፖርት አድርጉበት account ኡ። አራተኛ ቀን እኮ እኔ ድምፅ ተዘግቷል እኮ። ጮህን ጮህን ጮህን። በዚህ ሰዓት ግን ልጅቷ የተናገረችው ነገር ከዚህ በፊት እኔ የምጫወታለሁ። አሁን ግን ምድር ላይ ያለው ነው አይደለ? አሁን ግን በዚህ ሰዓት የእውነት አእምሯችሁን ቪዲዮ እየጨፈራችሁ የምትለቁ፣ ቁጭ ብላችሁ game የምትጫወቱ፣ ቁጭ ብላችሁ ስለ ቂጥ ስለ እንትን የምታወሩ፣ መላ የኦሮሞ ቤት ተዘግቶ አሁን ራሳቸው አፋኝ ገዳይ ሆነው ራሳቸው ንጹሐንን ነፍስ ውጭ ነፍስ ግቢ እያለች ልጁ ህይወቱ እነሱ ቤታቸውን ዘግተው ሁሉም ገዳይ ሆነው እንኳ እያልኩ ነው፣ አፋኝ ሆነው በቤታቸው ቤታቸውን ዘግተው ዛሬ ላይ ስራቸውን እየሰሩ አንድ የሚዘል የለም። በዚህ ሰዓት እኛ የተጎዳ ነው። እኔ ልብሴን ነው የምሸጠው። እኔ እንዴት ሰላም ሲሆን ነው ልብስሽን የምሸጭ። እናትሽ ወይም ወንድምሽ ቢሆን የተገደለው ራስሽን አስረሽ እያለቀሽ እኛ ጋር ትመጭ ነበር። እኔ ሰላማዊ ሰው ነኝ። አሁንም የአንቺ ቤተሰብ የአንቺ ወገን ቢሆን ራስሽን አስረሽ ትመጭ ነበር። እኔ ስጋ ሆኖ ነው ሚኪ ስጋው ሆኖ ከአንድ ትብት የተወለደ ስጋችን ከአንድ ትብት የተወለደ ሆኖ ነው ቤተሰቡ ሆኖ ነው ቤተሰብ ሆኖ ነው እንቅልፋተን ይኸውን ሁሉ ነገር እንትን የምንለው ወይስ እኛ ሚዲያ ላይ ፊት ለፊት ያለ ነው ብቻ ነን? አማራነትን ብቻ የተሰጠ ነው። የሚያሳፍር ስራ አትስሩ። በእንደዚህ አይነት ጊዜ ላይ የተወገዳቸው ልጆች አሁን ሁሉም መሮታል። በተለይ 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 እስከ ዛሬ ምድር ላይ ነው በቪዲዮ እየተገደለ ስናመጣ ውሸት ነው ለቁማር ነው ትላላችሁ። ዛሬ በተግባር ግን አደባባይ ላይ ይዘውላችሁ መጡ። በቃ እስከ ዛሬ ውሸት ነው እየገደልን ስንመጣ ውሸት ነው የምትሉን፣ በተግባር ደግሞ በህይወቱ እየቀጠቀጥን እንደዚህ አማራነታችሁን እዩ። እኛ ኦሮሞዎች ለእናንተ ይሄን ያክል ጥላቻ ተሰብስቦ አለ አለ የተባለ ኦሮሞ ሁሉ እስከ ጆሃር ድረስ ተደውሏል እያልኩ ነው። ልጁ አሁን ድረስ መፍትሄ አላገኘም። ይገደል እየተባለ ነው።
ጀዋር የሚያውቅ መስሏችሁ ከሆነ እዛው ላይ ነው። ትናንት እኔና ጆከር ነበር፣ እዛው ላይ ነው የተደወለልን ለጀዋር፣ ሁሉ ያውቃል። ስለዚህ አምነውበት ተነጋግረው በውስጥ ነው የመጡት። የመጨረሻው የኦሮሞ ትልቅ ሰው ለተባለው አናግሬ ያለው ብላናለች ጂጂ፣ record ኡ አላችሁ።
ጀዋር ላለ community ው ምናምን ለሁሉም ደውላለች። ጀዋር እዛ ፊት ለፊት ለጀዋር ደውዬለታለሁ። ቆይ ለጀዋር ልደውል ደወለችለት። Mute አድርጋ mute አንስታ መስመር ላይ ያለ ጥያቄ ሁለት ጥያቄዎች ጠየቀች፣ መለስን። የት አካባቢ ነው ቦታው ምናምን አለች። ሳኡዲ እንደዚህ እንደዚህ የመን አካባቢ ይሄ ነው ድንበር አካባቢ አለቀ። ጀዋር መሐመድ ቃል በቃል።
Yeah፣ እና ቆይ ማነው በላይነሽ ቀብራራ ነው ማነው? በተደጋጋሚ አንዳንድ ቁጥር የምትጽፉ ሰዎች አላችሁ፣ በጣም ብዙ ሰዎች አላችሁ። እኔም እንዲያው ይህችን መረጃ ነው የዱባዩ ሰው እንደታገታ አድርጎ ፖለቲካ ሊሰሩ
ሰው አስገባ ምግብ ምናምን ልብላ።
አንዳንድ ደቂቃ ብቻ አስገባቸው። አንዴ በተራ ከላይ ያሉትን አንዳንድ ደቂቃ ልወጣ ስለሆነ ነው። Sorry, yeah።
አስተናግዳቸው እናንተ ምጣ በኋላ ላይ በቃ ሆነ ቤት ደግሞ እንገናኛለን። ቤት አትክፈቱ። በየቦታው ሚኪ ከከፈተ ሚኪ ከፍቷል፣ እሱ ጋር እንሰባሰባል። እኔ ከከፈኩ አንድ ቦታ ላይ በቃ ጉዳዩን የያዘበት ቤት
እንደዛ ነው። በተናጠል ሄዶ የሚደራደር የለም።
ያስፈልጋል። አሁን ሪፖርት ስለሚያደርጉ ይሄ ልጅ እስከተለቀቀ ድረስ እኛም እናንተ መማር ስላለባችሁ ያልገባችሁ በደንብም እንዲገባችሁ አንድ ቤት ላይ ባካችሁ እንሰባሰብ። ይህን ነው የምለው። መልካም ጊዜ።
Thank you። ራስን ጠብቅ፣ በርታ ወንድም አለ። ቻው። Okay፣ yeah፣ የመጀመሪያው አቋማችን አንድ መሆን አለበት። እኔ አሁን ረዥም ሰዓት ልቆይ አይደለም የገባሁት። እውነት ለመናገር የገባሁት ምንድን ነው፣ ይህ ደቡብ ማን ነው ዱባይ ላይ አማራው እንደዚህ ተወጋ።